እናንተ ሰማችሁ? ቤቲ አለቃችን ልትሆን መሆኑ ነው። እንዴ ምን ያጠራጥራል? ውበቷን ተጠቅሟ ነዋ። እመኚኝ 200%። የምትሳሳችው ከተጠራጠርሽ ነው። እሺ። ደግሞ ስራም ጎበዝ ናት ትላለች እንዴ? ምን እንዳልገባሽ ነሽ ወሬኛ።
ሳሪ የኔ ቆንጆ በጣም ነው ደስ ያለኝ ብታይ።
ቤቲዬ ደስ ብሎኛል። እንኳን ደስ አለሽ። ይገባሻል የኔ ቆንጆ።
በጣም ነው ደስ ያለኝ። ግን ደብዳቤ እጄ ስላልገባ ለማንም ሰው እንዳትናገሪ እሺ?
ለስንቱ ተናግሬ ጨርሻለሁ።
ምን አልሽ?
አይ ምንም፣ ያው አንቺ ስታድግ አይደል እኛ የምናድገው። ታዲያ የዚህ ደስ ደስ አጋብሽኝ።
የፈለግሽውን ነገር ከስራ ስመጣ እጋብዝሻለሁ።
እንዴ ይሄማ በቀልድ በሻይ ቡና ምናምን የምንላቀቀውማ አይደለም።
እንዳታስቢ።
እሺ የኔ ቆንጆ።
ባለቤቴ ደወለ። በቃ ከስራ ስንወጣ እንገናኝ እሺ? ወይ ውዴ።
አንቺ ይኸው ምን ብዬሽ ነበር? ይኸው ባለቤቷ ራሱ ተጠራጥሯት 10 ጊዜ ነው የሚደውለው። ያው ደብዳቤ ተቀብላለች ያልኩሽ ማናጀሩማ። እሱማ እናቴ የፈለገውን ነገር አግኝቶ ይሆናል። ወይኔ ሳራ። እሺ በቃ በኋላ እናወራለን። ከርፋፋ ባል። አንቺ ጉድ ላውራሽ። እንዴት ነሽ? እሺ ሰላም።
ሰላም፣ እንዴት ነሽ? ሰላማዊት እባላለሁ። አዲሷ የስራ ባልደረባሽ ነኝ።
እንተዋወቃለን?
አዎ፣ ከዛሬ 10 ዓመት በፊት አንድ ላይ ኮርስ ወስደናል።
አብሬሽ ስንሰራው ደስ ብሎኛል።
እሺ፣ እኔም በጣም ደስ ይለኛል። ቢሮአችንን ከወሬ የጸዳ እንደምናደርገው አልጠራጠርም።
ወሬኛ ነች አሉሽ?
ምን አልሽኝ?
በደንብ እንጂ ሀሜትን በተግባር እንገለዋለን። ውይ እዚህ ቢሮ ግን ካጎበደድሽና በቃ የሚፈልጉትን ነገር ከሰጠሽ
ቤቲ ታታሪና ጥሩ ሰራተኛ ነች አሉ።
እድሜ ላለቆቿ፣ እነሱም አሳደጓት። እዚህ መስሪያ ቤት ለአለቆችሽ ካጎበደድሽና የሚፈልጉትን ከሰጠሽ እድገት አይጠፋም። እሺ አንቺስ እንዴት ነው? በእድገት ነው የመጣሽው?
አይ እኔማ ምን አደርጋለሁ፣ በማላውቀው ምክንያት ነው ወደዚህ መዘዋወር እየተነገረኝ። አይ እኔ እንኳን የምጠራጠረው
ቤቲ ማለት ልክ ነሽ። እኔ ሁሌ ነው የምጠራጠረው እሷ እድገት ያገኘችው በወሬና በሌላ ነገር።
ከባለቤቴ ጋር ከተጋባ 3 ዓመት ሆኖናል። ግን ይገርምሻል ልጅ እምቢ ብሎን በጣም የተሰቃየ ነው እና መስሪያ ቤት መቅረት አብዝቼ የተለያየ ቦታ ስለሚሄድ በዛ ምክንያት ሊቀጡኝ ፈልገው መሰለኝ። እንግዲህ ሁለት ወዶ አይሆን
ማለት ነው። የት መፍትሄ ፍለጋ ስትይ?
የሕክምናው ነገር ተስፋ ስላስቆረጠኝ በቃ የተለያየ ቦታ እየሄድን ገባሽ አይደል? ግን እባክሽ ሳርዬ ከእኔና አንቺ እንዳይወጣ እሺ፣ ሚስጥር ነው።
ወይዬ ወይዬ ቤትዬ አለሁልሽ። እንግዲህ ተለያይተናል። አንቺ ከፍ ብለሽ መብረር ነው። ከዚህ በኋላ እንግዲህ መውረድ የሚባል ነገር የለም። ማ ምን እያልሽ ነው? እንደዚህ ከተናደድሽ እውነትም ካለቆችሽ ጋር ተኝተሻል ማለት ነው። ኧረ ተይ ተይ ተይ፣ እሺ እሺ። ደፋ እዚህ እንደፈለግሽ ይሆናል። ውይ ምርጥዬ ልደውልልሽ ስል አዲስ ባልደረባሽ
ብዙም አላውቃትም።
ወይኔ ጉድ እኮ ነው። ይቺኛዋ ደግሞ የሀገር ጠንቋይ ቤት ስታካልል ነው።
ስርዓት ነው። አንቺ ምን ጉድ ነው የምትነግሪኝ?
ይኸውልሽ ልጅ እምቢ ሲላት የዘመናዊ ሞከረችው፣ እሱም እምቢ ሲላት ወደ እነሱ ይጀምራለች።
አልገባኝም። አፍ አውጥታ እንዲህ በነገረችሽ?
ወይ አንቺ ደግሞ ማን ጠንቋይ ቤት ሄድኩ ብሎ ያወራልሻል?
ታዲያ አንቺ እንዴት አወቅሽ?
መስሪያ ቤት እየቀረሁ የተለያዩ ቦታዎች እየሄድኩ እየሞከርኩ ነው አለች።
በጣም የሚገርም ነገር ነው።
ወይ ጉድ! አይገርምሽም ግን የሰው ነገር?
ይህ በጣም
ሰውን ግን አጓራ ይባላል። በስመ አብ ወወልድ ወመንፈስ ቅዱስ። የዛሬውስ በጸበልም የሚለቅ አይመስለኝም።
ውዴ
እንደዚህ እንደማወራ እንዳይመስልህ። ስማኝ ውዴ፣ እንዴ ስንቱን ልቻለው? ግማሹ ወሬ፣ ሌላው ሐሜት፣ ቀሪው ደግሞ አሽሙር። ከማን ጋር ልስራ? አንዱ ወሬ ታወራና ሌላው እንዳማኝ አድርጋ ገልብጣ ትነግረኛለች። ውዴ እየሰማኝ ነው አይደል? ወዴት ልድረስ? የት ልሂድ? ለነገሩ አንተ ካመንከኝ ሌላው ትርፍ ነው። የኔ ውድ፣ አሁን ምን ማድረግ እንዳለብኝ ብቻ ንገረኝ። አስቤ ነበር፣ ግን እሱ መፍትሄ ሊሆን አይችልም። እሺ ውዴ፣ እሺ በቃ መልካም ቀን።
ባለቤትሽ ነው?
አዎ ሰላምዬ። ይልቅ ሰላምዬ፣ ትናንት አንድ ነገር ሰምቼ።
ምንድን ነው?
እንትን የፅንስና fertilization specialist ሐኪሞች ከቱርክ ኢትዮጵያ ትናንት እንደገቡ ተነግሮ ነበርና እዛ ሄደሽ ብትሞክሪ፣ በአጋጣሚ ደግሞ ስልካቸውን ይዤዋለሁ ልስጥሽና እባክሽ እዛ ሄደሽ ሞክሪ።
እንዴ እኔ እንደዚህ አይነት ነገር እንደምፈልግ በምን አወቅሽ አንቺ?
ማለት
አሃ ገባኝ።
አይደለም እኮ ሰላምዬ።
ምን ሆነሻል?
መስሪያ ቤቱን በወሬ አመሹ አይደለ?
እንዴ ማ እኔ መቼ እንዴ ሰልዬ ሙች እኔ ምን ያልኩት ነገር የለም።
ሙቺ አትበይኝ።
እሺ እኔ ልሙት ይሄ ጠንቋይ ቤት ምናምን ሄዳለች እንዳል አልኩም። እናቴ ሚዜ
ምን ጠንቋይ ቤት? እኔ ጆሮ ለባለቤቱ ባዳ ነው አሉ። አንቺን እኔ ጠንቋይ ቤት መሄድ የምን ጠንቋይ ቤት? ወይኔ ኧረ እናንተስ በሽተኛ ናችሁ። እኔስ በቃኝ።
ምንድን ነው? ምን ነው ሰላምዬ?
ውይ ቤቲ ይቅርታ፣ ሰው አገኘው ብዬ ለሳራ ምስጢር ማካፈሌ። እቺ ወሬኛ።
ውይ በእናትሽ ሳሪ እንኳን በክፋት አትይባት።
እባክሽ አታሽሞንሙኛት። ቤቲ እድገት ያገኘችው ሴትነቷን ተጠቅማ እያለች ከሰራተኛ እስከ ላይ ድረስ ስታስወራልሽ ነበር። እሺ ምን? አዎ ሁሉም በራሱ ሲደርስ ነው የሚያምነው። እኔስ መልቀቂያ አስገብቻለሁ። ለማንኛውም ይስፋችሁ። እሺ
እስኪ እንኳን ደስ ያለሽ የአንቺ እድገት የኛ እድገት ነው እያለች የደስደስ ጋብዥኝ እያለች እኔ ፊት ስታላዝን የነበረው ለካ ያ ሁሉ ማስመሰል ነበር።
አንቺ ምን ሆነሽ ነው? ቅድም ያንን የመሰለ ወሬ ያስጀመረሽኝ እንዴ ጥለሽኝ የጠፋሽው? ስሚማ፣ ከዛ ከገዛ ጓደኛ ወልዳ የውሽማውን ልጅ እያሳደገ ነው አሉ።
ውይ ውይ አበስኩ ገበርኩ። አቤት አቤት፣ ይሄስ ግፍ ነው የግፍ ግፍ።
እሱን እኮ ነው የምልሽ የኔ ጌታ። እሱ እዚህ ጥበቃ ሆኖ ሰው ሲፈትሽ ይውላል፣ እሷ የጎረቤት ወንድ ስትፈትሽ ትውላለች። ወይ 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 ሰው ግን ከዛ ልጅ ያረገዝኩት ልጅ አንተ ነው ትለዋለች። ከዛ በኋላ ይመረመራል፣ ልጁ የሌላ ሰው። በጣም የሚገርም የሚገርም።
እግዚኦ፣ አንቺ ከየት ሰማሽ?
እንጂ ከኔ የሚደበቅ ስሚ፣ የሁሉም ሰው information እጄ ላይ ነው። ፈረንጅ ምን ይላል መሰለሽ? Information ከሚያጥርሽ ደም ይጣርሽ ይላል። ወይ አባባሉን ስወደው።
እሱን ያሉት ለስራ ለቢዝነስ ነው እንጂ እንዳንቺ የሰው ህይወት ለማበላሸትና ለተራ አሉባልታ አይደለም። እሺ ወረኛ።
አቤት ማለት
ይህን መርዛማ ምላስሽን እቆርጥልሻለሁ። በየቢሮ እየሄድሽ የስንቱን ህይወት አበላሸሽ። ምን አለ information ኑ ለጥሩ ነገር ብትጠቀሚ።
አንቺ አፍሽን አትክፈቺ።
ከአንቺ የሚበልጥ አፉን የሚከፍት የለም። እሺ
እንዴ
እንደምን አለሽ?
አለ እኔ ምንም መስራት አልቻልኩም። በቃ ልጅቷ በየሄድኩበት ሁሉ ወሬ ነው የምታወራው። ስራዬን በአግባቡ መስራት አልቻልኩም። ቴዲ በቃ እኔ ምን ማድረግ እንዳለብኝ አላውቅም። በቃ ሙሉ ነገሬ ሰላሜን እየበጠበጠችው ነው። ትዳሬን ሁሉ ልታፈርሰው ነው። ይሄ ወርም ቤቴ ድረስ ሄዷል።
ቆይ መጀመሪያ የሚያገናኛችሁ ነገር አለ?
እኔ ከዚህ ውጭ የትም አግኝቻት አላውቅም። ግን በቃ ሰላሜን እየበጠበጠችው ነው። ኑሮዬን ሲኦል ነው ያደረገችው። እኔ ምን እንዳደረኳት እንኳን ለመጠየቅ ሞከርኩ ከአንዴም ሁለቴ። ከምወደው ስራዬ ማጣት አልፈልግም። እባክህ ማድረግ የምችለው ነገር ካለ አድርግ።
እሺ በቃ ሂጂ አንቺ፣ እኔ ጨርሰዋለሁ። ሳራ ቢሮ ፈልግሻለሁ። እኔ እሺ መጣሽ። እድገት ያገኘሽው አንቺ ነሽ መሰለኝ። እስኪ አዲሷ የስራ ባልደረባሽ ሰላማዊት ችግር አለባት አሉ። እስኪ ስለሷ ንገሪኝ።
እንዴ እሷ ራሷ ችግር አይደለች እንዴ? በጣም የሚገርመው እኮ ማለት ነው።
እስኪ ደግሞ ስለ ኒሻ የጽዳት ሰራተኛ።
እሷ ስራ ላይ ጥሩ ናት፣ ግን የግል ህይወቷ ምክር
ቤት ትሻል ነበር ማለት ነው።
እሷ ከተሻል ትብስ አይደለች እንዴ?
በቃ እውነትም መስሪያ ቤቱን አምሰሸዋል ማለት ነው። ምን ያህል በአንቺ ወሬና ሐሜት ሰራተኞች መታመማቸውን አታውቂም።
እያማችን ነው ብለው አሞኝ
ይኸው ለእኔ ሰማሽልኝ አይደል እንዴ? በአንቺ ሐሜት ምክንያት በጣም ጎበዝ የሆኑ የመስሪያ ቤታችን ሰራተኞች ይኸው የስራ መልቀቂያ ደብዳቤ እያስገቡ
እንዴ። እና እኔን ልታባሩኝ ነው?
አዝናለሁ።
ይቅርታ፣ ምንም ነገር አላደርግም። አፌን ለጉሜ እኖራለሁ። ይቅርታ ጠይቂ ከተባለ ሁሉንም ሰው ጽዳቶቹ ጋርም ዘበኞቹ ጋርም የትም ሄጄ ቢሆን ይቅርታ ጠይቃለሁ። እባካችሁ ብቻ ስራውን አታሳጡኝ እባካችሁ። እሺ አድርጊ የምትሉኝ በሙሉ አደርጋለሁ። እኔ ሌላ የምተዳደርበት ነገር የለም። እባካችሁ።
እሺ፣ መጀመሪያ ከስህተትሽ መማር ስላለብሽ አሁን አድርግ የምልሽን ነገር በሙሉ ታደርጊያለሽ።
እሺ አታባሩኝ እንጂ አድርጊ የምትሉኝን ነገር በሙሉ አደርጋለሁ። እኔ ምንም መተዳደር የለኝም።
ጥሩ። አሁን ወሬ ማውራትና ይቅርታ መጠየቅ ልዩነቱን ታየዋለሽ። ሐሜት ናቸው የምትያቸውን ነገሮችና ለእኔ የነገርሽኝን ነገር በሙሉ አንድም ሳታስቀሪ ለየብቻቸው እዚህ ወረቀት ላይ ትጽፊያለሽ።
መቼም ማስረጃ ይዘህ ልታባረኝ አይደለም አይደል?
በፍጹም። ጨረሽ መሰለኝ። ጥሩ፣ አሁን መሄድ ትችያለሽ። አሁን የጻፍሻቸውን ወረቀቶች ትይዛቸውና ነገ ወደ ስራ ስትመጪ አንድ አንድ እያደረግሽ በየመንገዱ እየጣልሻቸው ትመጫለሽ። አያዩኝም ብለሽ እንዳትዘናጊ። አንድ ነገር መሳሳት ስራሽን ያሳጣሻል። ነገ ቢሮ እጠብቅሻለሁ። በትክክል ወረቀቱን በትንሸዋል። ስለዚህ የመጀመሪያ ፈተናሽን አልፈሻል ማለት ነው። ቀላል ነበር አይደል? ቆይ አንድ የሚቀርሽ ነገር አለ። አሁን ደግሞ ቀለል አድርገሽ እየበተንሻቸው የመጣሻቸውን ወረቀቶች በሙሉ አንድም ሳታስቀሪ ሰብስበሽ ታመጭልኛለሽ ማለት ነው።
ልታባሩኝ ወስናችኋል ማለት ነው። ቆይ የት ብዬ ነው የምለቅመው? እንዴት አገኛቸዋለሁ? አንዴ ከእጄ ከወጡ በኋላ እኮ የት እንደደረሱ አላውቅም።
አሁን ቁጭ በይ። አየሽ፣ አንቺም ስታወሪያቸው የነበሩ ሀሜቶች በሙሉ ልክ እንደ ወረቀቶቹ ናቸው። ስታወሪያቸው ቀላል ይመስላሉ፣ ግን የት እንደሚደርሱ አይታወቅም። ምናልባት በአንቺ ወሬ የተነሳ የብዙ ሰው ህይወት ተመሰቃቅሎ ስንቱ ስራ አጥቷል። አየሽ፣ ልክ እንደ ወረቀቶቹ ወሬም አንድ ጊዜ ካመለጠሽ መልሶ ማግኘቱ አይታሰብም። ማን ጆሮ እንደሚገባ አይታወቅም።
እሺ እሺ፣ ሁሉንም ይቅርታ መጠየቅ እፈልጋለሁ።
ወሬ የሚያመጣው ነገር ከገባሽ ይበቃል። አሉባልታን ይቅርታ አያክምም።
ይቅርታ ሳልጠይቃቸው እንዴት ብዬ አይናቸውን አያለሁ?
እሱ ችግር የለውም። አንድ 10 ቀን እረፍት እሰጥሻለሁ። ራስሽን አረጋጊ፣ አስቢ። ከዛ ስትመለሺ ከሁሉም ጋር እነጋግርሻለሁ።
በጣም አመሰግናለሁ። በጣም ትልቅ ትምህርት ነው ያስተማረኝ።
ምንም አይደል። አንቺ በዚህ ከተማርሽ ይበቃል።
ሰማሽ አይደል? ማናጀሩ እንዳባረራት ጭራሽ እኮ ሊከሳት ነው አሉ።
የእጇን ያገኘችው ይበላት። እቺ ወረኛ ይሄኔ ሰፈሯንም እንደዚህ በወሬ እያመሰች ነው።
ጓደኞቼ እየሰማችሁ ነበር። በሳራ ሀሜት ከማንም የበለጠ እዚህ ቢሮ እኔ ተጎድቻለሁ። ነገር ግን ሳራ አልታሰረችም፣ አልተከሰሰችም፣ አልተባረረችም። ለ10 ቀን ነው እረፍት የተሰጣት። በዛ ላይ ሁላችንንም ይቅርታ ለመጠየቅ ተዘጋጅታለች። አሁን ግን እንደገባኝ እኛ በወሬ ወሬ በሰማነው 20 ቀን ተቀጣች፣ 50 ቀን ተቀጣች፣ ተባረረች እያለ ነው። እውነት ከሳራ በምን ተሻለ? ልናፍር ይገባል።
ልክ ነሽ። እኔ በበኩሌ በሌለችበት ስላወራሁት ነገር ስትመጣ ጠብቄ ይቅርታ ጠይቃታለሁ።
ልክ ነሽ ቤትዬ። እንደ አንቺ ወረኛን ወረኛ ካላልነው ወሬው መቼም ሊቆም አይችልም።
ስለዚህ ሁላችንም ይቅርታዋን ከልባችን ተቀብለን ወደ ስራችን እንመለስ። ሰው ነች፣ አጥፍታለች። ካለዚያ ከእሷ በምን እንሻላለን? አንቺ ስለ እሷ እኔ ስለ አንቺ የምናወራ ከሆነ እንዴት እንተማመናለን?
በጣም ትልቅ ትምህርት ነው የሰጠሽ።
ጤና ይስጥልን ውድ የእንማማር ቤተሰቦች፣ ስንቱ ሰው አንዱ እንደ ቀላል ባወራው ሐሜት ህይወቱ ተጎድቷል። ከድራማው ለመረዳት እንደምንችለው እንኳን በትክክል ያልተፈጸመ ነገር ይቅርና በትክክል ሲፈጸም ያየነውን ነገር ለሰው ስናወራው ወይንም ስናማክረው መጠንቀቅ አለብን እንላለን። ሐሜት ለአውሬው ሊቀል ይችላል፣ ግን ለተወራበት ሰው ልብ ይሰብራል፣ ትዳር ያፈርሳል፣ ጓደኛሞች ያጣላል፣ ሰላም ያሳጣል። የምንሳተፍበትን ንግግሮችና ወሬዎች ልብ እያለን እንላለን። ምክንያቱም አድማጭ ከሌለ ሐሜተኛ ስለማይኖር። ስለዚህ አካባቢያችንን ከሐሜት የጸዳ ለማድረግ ሁላችንም ኃላፊነታችንን እንወጣ እንላለን። ይህ መልእክት ብዙዎቻችን ያስተምራል ብለን እናስባለን። እኔም ተምሬበታለሁ ካላችሁ ሌሎች እንዲማሩበት share በማድረግ አጋሯቸው። እንደተለመደው ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።